ውድ ቤተሰቦቼ፣ በሞላው ዓለም ላይ ያላችሁ ጓደኞቼ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት። ያው እንግዲህ ዛሬ እንደምትመለከቱትኝ ወደ ኢትዮጵያ ልንሄድ እቃችንን እያንኳተትን ያለ ነው። እውነት ለመናገር በጣም ነው የሚያስጠላው። ማለት እንደዚህ ሳታስቡት እቃ እንደዚህ ጥርቅምቅም ብሎ፣ እንደዚህ ዝርክርክርክ ብሎ እንደገና ወደ ኢትዮጵያ ልትጭኑ ስትነሱ imagine ምን አይነት ስሜት እንደሚሰማችሁና እኔ በጣም ነው እንትን ያለኝ፣ ማለት ሳላስበው ነበረ እንደዚህ እቃ ሁሉ የተጠራቀመብኝና አስቤው አይደለም። እውነት ለመናገር አስቤውም አልሜውም አላቅም። ግን በቃ ሳላስበው እንደዚህ እቃው ሁሉ ሙልት አለብኝና ምንም መፍትሄ የለውም። መፍትሄው ካርጎ ማደርግ ነው። Of course cargo ላደርግ ነው። ግን እንደው ብዙ ጊዜ እኔ ከኔ ማለት ከኔ ጥፋት አንድ ነገር እንድትማሩ እፈልጋለሁና ይሄን ሁሉ ልብስ ስገዛው በአንድ ቀን አይደለም የገዛሁት። ይሄ በነገራችን ላይ stand ነው፣ የማንኪያ stand ነው እና አጋጣሚ የዚህ ማንኪያዎች እንዳለ እዛኛው ትልቁ ሻንጣ ውስጥ አድርጌ ይሄኛውን ይዤው ስለሚሄድ 20 ኪሎ 23 ኪሎ አድርጌ ነው። Of course እቀንስለታለሁ። በጣም ብዙ ነው ያለው። ቀንሼ በዚህኛው ካርጎ ላደርግ ነው። ካርጎ ግን ካርጎ አይደለም፣ አብሮ ምንድነው የሚባለው? ከዚህ በፊት ካርጎ አድርጌ ያለው ግን አንደኛው ካርቶን ሞልቶብኝ ይሄኛው ሁለተኛ ካርቶን አድርጌ ነው። ያው ካርጎ ሳደርግ ብዙም እቃ ስለሌለኝ ነው ቀለል ያለ ካርቶን የተጠቀምኩት ማለት ነው። እና እዚህ ውስጥ ላስገባው ነው። አሁን ከኪሎ በላይ የሆነብኝን ወደዚህ ላስገባው ነው። እና ልላችሁ የፈለኩት ነገር ምንድን ነው? እኔ ልጥላቸው ሁሉ አሳዝነውኝ ነው። እውነት ለመናገር እነዚህን ሁሉ ብሬን አውጥቼ ነው የገዛኋቸው። የራሴ ልብሶች ናቸው። ልጥላቸው ሁሉ ያሳዝኑኛል ማለት ነው። እና ከገዛችሁ በኋላ አሁን አንዳንድ ሰው ልብሴን ከገዛው በኋላ ጥለዋለሁ ምናምን ይላል እና እንዴት ብዬ ነው የምጥለው? እኔ ሼን የስራውን ይስጠው። ያኛው ልብስ እንዳለ አብዛኛው የሼን ልብስ ነው። በዛ ላይ እነዚህን ቲሸርቶች ዝም ብዬ ከሞል ነው የገዛኋቸው። እና እንዴት አድርጌ ልጥላቸው? ማለት ልጥል አስቤ የሚጣል ልብስ አይደለም። እና እዚህ ጋር ደግሞ በዛ ላይ ደግሞ ስትሄዱ ወደ ሀገር ስትገቡ ከራሳችሁ አልፎ ደግሞ ለቤተሰብ የምትሉት ነገር ይኖራል። እና እዚህ ጋር ደግሞ እንዳለ የገዛኋቸው ለቤተሰብ የሚሰጡ ልብሶች ናቸው። ሲቀጥል ደግሞ ይሄኛው ሻንጣ ሙሉ በሙሉ ደግሞ የራሴ ልብስ ነው። እማጅብ ቆይ ላሳያችሁ። እና አንዳንዴ ከነዚህ ልብስ አሁን ይሄንን በእርግጥ አስቤበት አልሜበት ነው እኔ የገባሁበት። ግን አሁን ከዚህ ልብስ ሁሉ እንዴት ነው የምጥለው? አሁን ይሄንን ልብስ እነዚህ ልብሶች በሙሉ በሙሉ አሁን እንዴት ነው አሁን ይሄንን የምጥለው? እንዴት ነው የምጥለው? ማለት ከመጀመሪያው ባይሆን ጥሩ ነበረ፣ ባልገዛ። ይሄ ሁሉ አሁን ሽፎን ነው እውነት ለመናገር። እና እነዚህን ሁሉ ሽፎኖች አሁን ካርጎ ውስጥ ላለማስገባት ነው። ከካርጎ ውስጥ ላለማስገባት ነው። ይሄ ሁሉ ሙሉ በሙሉ ሽፎን ነው እውነት ለመናገር። ይሄ በነጭ ነው፣ ይሄ በሰማያዊ ነው፣ ይሄ green ነው፣ ይሄ ሌላ ራሱን የቻለ ነው እና ይሄኛው ደግሞ ሌላ ቀይ ነው። ይሄኛውም እንደዛው ነው። እነዚህ ሽፎኖች ናቸው። ከስር ያለው እንዳለ ሽፎን ነው። ልበት ነው አልፈለኩም፣ ግን just ለእናንተ ለማሳየት ያህል ይህን ሁሉ እቃ አሁን እንዴት ነው የምጥለው ነው። ሳታስቡት አስባችሁ ሳይሆን ሳታስቡ ነው እንዳለ እቃው ፊው የሚለው። ፈጣሪ ይህ ሁሉ እቃ ተሰብስቦ በሰላም ሀገሬ ገብቶልኝ አይቼው። እና እቃ አታብዙ። እውነት እኔ በእርግጥ በጊዜ ቆይታም ሊሆን ይችላል እንደዚህ እቃው የተጠራቀመብኝ። ይሄኛው ግን ሴትየዋ ናት የገዛችልኝ። እንትን ቀላል ስለሆነ ከኔ ጋር ይዤው ሊሄድ አስቤያለሁ። ይሄኛውን comfort ነው ግን በጣም ቀላል ነው። ይሄንን አውጥቼ እዚህ ጋር ሻንጣ ላይ ራሱ ትንሽዬ ሻንጣ እንትኑ ይሄ ተሽከርካሪ ሳይሆን normally እና እሱ ውስጥ አስገብቼ ይዤ ለመሄድ አስቤያለሁ። እና ገና ከከበት ውስጥ ራሱ ያልወጣ እቃ አለ ብዙ። እና ምን ልል ፈልጌ ነው፣ እቃ አታብዙ ማለት መሄጃው ራሱ በጣም ነው የሚያስጠላው። አሁን በዛ ላይ ክረምት ነው፣ እንዴት እንደሚገባ በጣም አሳስቦኛል፣ እቃዎች እንዴት እንደሚገቡ። በዛ ላይ ደግሞ ከወደዚህ ካርጎ ማድረጉስ አንዴ ያስበንበት ነው ካርጎ የምናደርገው። ማውጣቱ ምንም ደክመንበት ነው፣ ያኔ አውቀንበት ነው ይሄ እንዲህ እንደሚሆን። ግን እኔ ካርጎ የማድረግ አላማ አልነበረኝም ከመጀመሪያውና አስቤ የነበረው በኬንያ አየር መንገድ ነበር ይዤ ልሄድ የነበረው፣ እቃዎችን አስቤ የነበረው። ነገር ግን በኬንያ አየር መንገድ ዝግ ስለሆነ አሁን የቀጥታ ኢትዮጵያ አየር መንገድ ነውና በጣም ከባድ ነው። የተፈቀደችልኝ 46 ኪሎ ናት። 7 ኪሎ በእጅ የሚይዘው ነው። ስለዚህ አሁን ይሄን ሁሉ ኮተት እንደገና አንስቼ እዛ ካርቶን ውስጥ ላስገባ ነው ማለት ነው። እና ይሄኛውን ደግሞ እንደውም ጓደኛዬ ጋር ነው ካርጎ የሚደረገው አንድ ላይ። ልላችሁ የፈለግኩት ነገር ዋናው ርዕሴ ምንድን ነው? በእርግጥ እነዚህን እቃዎች ዛሬ አይደለም ያጠራቀምኳቸው። ዛሬ ሲሄድ ነገ አንድ ምናምን ሳደርግ ነው። Shein ላይ ነው ምናልባት order ሳደርግ በዛ አድርጌ order የማደርገው እንጂ ከዛ ውጭ ያሉት ልብሶች እንዳለ የምገዛቸው ከጊዜ በኋላ ነው፣ ማለት በሄድኩ ቁጥር ምናምን ነው። ግን አላውቀውም። ሳታውቁት ነው የሚጠራቀሙ እንዳለቃችሁና ወደ ኢትዮጵያ ልትሄዱ ስትሉ ስትመጡ ደግሞ ኮተቱ ብዛቱ imagine። አሁን ይሄን ሁሉ ኮተት እንኳን 45 ኪሎ ከ100 ምናምን ከ200 ኪሎ ከ180 እና ከ150 ኪሎ በላይ አይበልጥምና ግን እኔ አላማዬ እመኑኝ ካርጎ የማድረግ አላማ አልነበረኝም። በቃ ራሴ ጋር የሚሄድ 80 ኪሎ ይፈቀዳል። እቃዬ 80 ኪሎ የሚሆን ብቻ ነበር መስሎኝ የነበረው። እንኳን 80 እና እናቴ 180 የማይነሳና ልላችሁ የፈለግኩት ነገር ምንድን ነው፣ እቃ አናብዛ። ከኔ የተማሩ እውነት በጣም ነው የሚያስጠላው። በእርግጥ እቃዎችን በጣም እፈልጋቸዋለሁ፣ ወድጃቸው አስቤበት ነው የገዛሁትኝ። ሆኖም ግን ኢትዮጵያ ይገዛልኛል ብዬ ሳይሆን ግን መጓጓዣው በጣም ነው የሚያደክመው፣ በጣም ነው የሚያስጠላው። ምናለ ባልገዛሁት ሁሉ የሚያስብልበት አጋጣሚ ያለውና ኮተት አታብዙ። በቃ ባለን ነገር ኢትዮጵያ ላይ ተብቃቅተን መኖር እንልመድ እላለሁ። እውነቴ ነው። Shein ስራውን ይስጠውና ማለት ነው። እዚህ ጋር ራሱ ገና ከኋላ ራሱ የ Shein እቃ ገና እዚህ ጋር ያለው አልተተረተበም ማለት ነው፣ አልተስተካከለም። እንዳለ ከ Shein የመጣው order ገና ማለት ነው እዛ ውስጥ ነው ያለው። እንደውም ገና ከቁም ሳጥን ውስጥ ያላወጣሁ ኮተት አለኝ። ግን just አሁን ከኔ ተማሩ። እቃ ኮተት አታብዙ። እቃውን የምንጭንበት የገዛንበት የምንጭንበት ያው ከዛው ነው። ሆኖም ግን በእርግጥ እውነት ነው ይሄንን እቃ ኢትዮጵያ ላይ በአንዴ ናሞላልኝ ብሎ ሊሞላልኝ አልችልም። ነገር ግን ደግሞ ሲሄድ በጣም ነው የሚያስጠላውና እቃዬ በሰላም እንዲገባ ሁላችሁም ዱዓና ጸሎታችሁ አይለየኝ እላለሁኝ። እቃ አታብዙ፣ ምንም አይሰራም እቃ። እውነት በጣም ነው የሚያስጠላው። መሰተሩ ራሱ በጣም ነው የሚያስጠላው። አሁን ይሄ እቃ እዚህ ጋር ከተቀመጠ ስንት ቀኑ፣ ኧረ አንሺልን ማለፊያ አጣን እየተባልኩ እየጨቀጨቁኝ ነውና ዛሬ እስኪ አንሰታትሬ ወደ ኢትዮጵያ የሚሄደውን 45 ኪሎ የብቻው አድርጌ ሌላውን ደግሞ እዛ ካርቶን ውስጥ አድርጌ ልሸግ ብዬ ነው። በዚች ካርቶን ነው ካርጎ ማድረገው። በእርግጥ ሌላም እቃ አለ የታሸገ፣ አንድ ካርቶን ትልቅና አንድ ካርቶን ትንሽ ነው የማደርጋቸው ማለት ነው። ስለዚህ እቃ አታብዙ ጓደኞቼ። ምንም የንታን አሰበርኩት፣ ምንም እቃ አይጠቅመንም፣ እኛኑ ነው የሚጎዳው። በእርግጥ ሰው ሀገር ላይ የኔ ያህል አመት ሙሉ ስትኖሩ በቃ ብጣሽ ይዛ ምናምን ይላሉ። ይሄን ብጣሽ የሚሉትን ጨርቅ ግን እኛ ስንት ዋጋ ከፍለን እንደገዛንበት የሚረዳው እኔና እናንተ ናችሁ የምንተዋወቀው፣ ሌላ ማንም ሰው አይረዳንም። እና anyways እቃዬን እንድሰታትር ነው። ለማንኛውም ሰዓቴን ማቃጠል አልፈልግም። ግን የብዛ ጋር ሻንጣው ተገትሯል። እዚህ ጋርም ደግሞ ራሂ ያላሳየኋችሁ እዚህ ጋር ደግሞ ራሱን የቻለ ገና አንድ ሻንጣ አለ። እሱም ገና የሚሰተር ነውና እቃዎቼ ልሰታትር ነው። ግን ሆኖም ግን ኮተት አታብዙ፣ ከኔ ተማሩ ለማለት ነው። ወዳችኋለሁ ሁላችሁንም፣ በያላችሁበት ሰላማችሁ ብዝት ይበል። Bye bye።